አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አዎ ፍቅር፣ አዎ ኢክራም ትመጣለች። አሁን እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰብ በያላችሁበት ሰላማችሁ ብዝት ብዝዝት ይበል። Subscribe ያላረጋችሁ subscribe እያረጋችሁ like አድርጉት ቪዲዮውንም ማለት ነው። ሂራይ ሰላም በያችሁ። ፍቅር ሰላም በያቸው። የኔ ፍቅር ቻው ሞ በያቸው። እወዳችኋለሁ፣ እወዳችኋለሁ። እስኪ እኔንም ሳሚኝም ወዲግ በይልኝ። እኔ ቁጭ በይና ዘውን ባትሪውን ልስጥሽ። እንኪ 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 እንኪ። እና ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። አንዳንድ እህቶቼ እንትን ሱቅ ገብተሽ አሳይን original ኡን ብላችሁኛል። በነገራችን ላይ እንዲያደፊ ውሃ አሳያችኋለሁ። ሱቅ እስኪ እየሄድኩ ደግሞ ቀርጬ የማሳያችሁ ይሆናል ማለት ነው። የሱቅ ልብሶች ምናምን ግን ያ የተለበሰም ጫማ አይደለም። ትናንትናም ነግሬያችኋለሁ። ኡፍ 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 አይዞሽ አይዞሽ እና ማለት ነው። እንደው አንድ ግርም ያለኝ ነገር ለእናንተ ላካፈላችሁ ወደድኩኝ ማለት ነው። እሱም ምንድን ነው? ኢትዮጵያ ስንመጣ ብዙ እህቶች ማለት ነው ብዙ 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 እህቶች ሀገር ላይ ሲገቡ እኔ ብዙ የማውቃቸው ማለት ነው ሳውዲ ላይ ማሻአላህ ተባረክ ረህማን፣ ማሻአላህ ተባረክ ረህማን። እኔ ሁሌ ነው የምነግራችሁ፣ ሁሌ ምናል ለአረብ ሀገር ኢባዳ እንደተሰ ወላሂ ስለዛ ሳነሳ እኔም ባይ ይመጣል ሐቂቃ ነው የምላችሁ ማለት ነው። ምን አለ አረብ ሀገር ኢባዳ እንደተሰራ ዘው ያኒ ሞት ቶሎ ቢመጣ ያስብላል። ኢትዮጵያ ላይ ያለው ሁኔታ ማለት ነው። እና እኔ በጣም ነው ስሜታዊ ሆነው ያንን ሳስታውስ ማለት ነው። እና እንደው ስራ እንኳ በጣም ወገብ እንደው ቁርጥ ያደርጋል። የሰው ቤት ስራ መቼም አልነግራችሁም፣ እያያችሁት ነው። በጣም የተንቀጠቀጠ እንደው ዝሁርን ሰግጄ እንኳን አንድ ሶፋ አንድ እንኳን ፊት ብትሆን ቁርአን ካልቀረሁ ደስ አይለኝም። ዝሁርንም አሱርንም ቢያንስ እንደው በ15 ቀን እንኳን ካላከተምኩ በየወሩ ለማክተም በየወሩ ታላስከተምኩ እንደው ከወር ከ15 ቀን በላይ አልሄድም። ያኒ ቁርአን የምታከተም ማለት ኢትዮጵያ ስመጡ ደግሞ ቢያንስ እንደው በአመት እንኳን ረመዷን መጥቶ እንኳን ያችን ቁርአን ለማክተም በጣም ነው የሚያቃጥላችሁ። ለምን ዱንያ ላይ ሰፍ ሰፍ ነው እና እኔ እንጃ ሰይጣኑም ያ አላህ እንደ አውዙ ቢላሂ ሚነ ሸይጣን ረጂም በጣም ከባድ ነው። ሱብሃንአላህ ለማለት እንኳን በጣም ከባድ ነው። ኢትዮጵያ ላይ የሚይዛቸው ሰይጣን ማለት ሰው ሱብሃንአላህ ሱብሃንአላህ ወቢሐምዲ ሱብሃንአላህ አልዓዚም ለማለት እንኳን በጣም ከባድ ነው። ሀቂቃ ነው የምላችሁ። ያልመጣችሁ እንዲህ ብላችሁ ለራሱ አይገባችሁም። ለምን እኔም ስለነበርኩኝ ማለት ነው። በዚህ ጉዳይ ላይ እንዲህ ሆኖ ነው እንደዚህ የሚሉት። ይሄ ራስ ሰው በራሱ ቤት እየለፋ ሰው ራሱ ቤቱ ነው ከሰው ቤት ወጥቶ እንዴት ምናምን አዛዥ የለም አልነበረ። እንደዛ ስለምል መታችሁ ሄዳችሁ ግን ልትረዱ ግን ያም ሆኖ ሳለ ገና ከአረብ ሀገር ስመጡ ኒቃብ ለብሳችሁ መጣችሁ። ኢትዮጵያ ሲመጡ ብዙዎቹ ኒቃቡን እያወለቁት እኔ ወላሂ በጣም ይሰቀጥጣል። ለምን እንደዚህ ተሸፈናችሁ ኢትዮጵያ መታችሁ የተወሰነ ጊዜ ተሸፈናችሁ እንደገና ግልጥ አድርገው ሲሄዱ እኔ እንዲሁ እንዴት አይነት ደስታ ይሰጣችኋል? የሆነ ይሰቀጥጣል። መቼም እንዲያስባችሁት ይሄን ኒቃቡን ልቅ አድርጌ አሁን እንደዚህ ብዬ በመንገድ ስሄድ ላ ሐውለ ወላ ቁወተ ኢላ ቢላህ ወላሂ ከባድ ከባድ ነው ከባድ ማለት ነው። እና ብዙ እህቶች በጣም ኒቃብን እያወለቁት ነው ማለት ነው። በጣም ውይ እና ከመምጣታችሁ በፊት ማለት ነው በሰውም ላይ ፈተዋ አትስጡ። አላህ ያግራልኝ፣ አላህ ያቅልልልኝ፣ አንቺ እንዲህ ነው ለምንድን ነው እንዲህ የምትለብሺው፣ አንቺ ለምንድን ነው እንዲህ የምታደርጊው አትበሉ። ያላያችሁ እዛ ሆናችሁ ማለት ነው። ግን አላህ እያግራልኝ ለሌሎችም አግራላቸው ያ አላህ ብላችሁ ዱዓ ማድረግ ነው እንጂ በሰው ላይ ምንም አይነት ፈተዋ አትስጡ ማለት ነው። ግን ኡስታዝ አህመድ አደም ኡስታዝ ሸህ ሰይድ አህመድ ሙስጠፋ ናቸው። አስተግፊሩላህ። እና ኒቃብ ለብሼ እንደገና ኒቃቡን አዋለኩት ከፋሪያ ምንድን ነው ብላ ፈትዋ ስታየቅ ኢላ ኒቃቡን ካልመለሽ አላህ ሱብሓነሁ ወተዓላ ዘንዳ ራቁትሽን እንደምከጅ ተሆነሽ ነው። በቃ አላህ ዘንድ የምትጻፊው ምንም ልብስ እንዳለበሽ ራቁት ሆነሽ ነው። ስለዚህ ያንን ኒቃብ ነው ግዴታ መመለስ ያለብሽ ምናምን ብለው ነው መልስ የሰጧት ማለት ነው። ፈትዋ ሰምታችሁ ከሆነ። ስለዚህ ኒቃብ ለመልበስ የሚያሰባችሁ የለበሳችሁም ኢትዮጵያ ስትመጡ ከባድ ነው፣ ወላሂ ከባድ ነው። ግን ደግሞ ምንም ይሁን ምን አላወልቅም ብላችሁ ራሳችሁ ጭንቅላታችሁን ማሳመን ነው እንጂ ወታችሁ ስራ የምትሰሩ ከሆነ ከሰዎች ጋር መገለል አለ፣ ይቺ ወሃብይ መባል አለ፣ ይቺ አክራሪ መባል አለ። እንዲሁም ደግሞ መተቸት ደግሞ የእሷ መሸፈን ይላሉ። የዱሮ ሀያታችሁን የዱሮ ህይወታችሁን ያመጡና ምን ይላሉ? ይቺ እንኳን ፊቷን ቂጧን የማሸፍን ድሮ ይሏችኋል። ገባችሁ? ሙምኪን ወይ ከሌላ ወንድ ጋር ፍቅረኛ ሆናችሁ ስትኖሩ የሚያውቋችሁ ወይም ዝም ብላችሁ ሌላ ሰው ሰላም ስትሉ የሚያውቋችሁ ብዙ ትችት ስማችሁን የማጥፋት እንዲሁም ስራ ደግሞ ለመስራት ስስብ ስትፈልጉ እናንተን ስራ ከስራ የማራቅ የሆነ የብቸኝነት ግለኝነት ስሜት ሁሉ ይሰማችኋል። ግን ቢሆንም ይሄ ዱንያ ነው፣ በቃ ዱንያ ነው። ስለዚህ ዱንያ እስከሆነ ድረስ በቃ አላህ ይፈትናል። ግን ደግሞ አላህ ሱብሓነሁ ወተዓላ ፈተናዬን የሚወጣበት እሱ አቅም ሶብር እንዲሰጠኝ ያ ረብ ብላችሁ አላህን ዱዓ ማድረግ ነው እንጂ ገና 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 ማለት አረብ ሀገር ሰው ቤት መሸፈን ይከብዳል ይሉና ወደ ኢትዮጵያ ሲመጡ የሚሸፈኑ አሉ። ግን መፋቂያ ፍቅር እንኬኒ ነው አይ ሄራ ሌላ ትላችኋለች። ስለዚህ ደግሞ ሀቂቃ ከሰው ቤት ከባድ ነው። ግን ደግሞ ከሰው ቤት ደግሞ ኢትዮጵያ ከባድ ነው። ልንገራችሁ ከባድ ከባድ ነው እና የሰውን ትችት ለመቻል ለመሸፈን የሚያሰባችሁ ደግሞ አይ እኔ በምንም በፍጹም አልገለጽም። የተሸፈናችሁም ደግሞ እኔ ብዙ እህቶች ጠንካራ እህቶች እዚህ መጥተው ሲገለጡ አላህ ግልጥ ብለው ሲሄዱ በጣም እንትን እያለኝ ማለት ነው። በጣም በጣም በጣም። ስለዚህ እንደው ላለመገለጥ ወስኑ። አላነሳም ብላችሁ ለመሸፈን የሚያስባችሁ ደግሞ ገና ከመሸፈናችሁ በፊት አስቡበት። ለምን እንደዚህ ዝም ብሎ ልብስ ሲደረግ እናንተ ተራ ነገር ሊመስላችሁ ይችላል፣ ግን ከባድ ነው። ብዙ ሰው ደግሞ ተሸፋኞች ሌባ ናቸው፣ ተሸፋኞች ባለጌ ናቸው፣ ተሸፋኞች እኮ ብልግን ናቸው፣ እንዲያስታውቅባቸው ነው የሚሸፈኑት፣ ተሸፋኞች እኮ ባል ሲያጡ ነው የሚሸፈኑት። ብዙ ነው ስም ማለት ነው። በተለይ ደግሞ ትዳር ያልያዛችሁ ከሆናችሁ የሆነ ወንድ ወይዋ እዚህ ቁጭ አድርግሽ ቆይ ላንጠፍ፣ ይሄን ታነጠፊና ቁጭቲ ነይ። በተለይ ደግሞ ያላገባችሁ ከሆናችሁ ደግሞ ወይ የሆነ ወንድ ጋር ወይ የሆነ እንደ ብዙ ነው እና ነገርና ስለዚህ ያንን ነገር ለመቻል ወስኑ። ኢትዮጵያ ከመጣችሁ ከማውለቅ በሰው ላይ ደግሞ እንዲህ አድርገሽ አንቺ እንደዚህ ለብሰሽ ብዙ ነገር አለ። ገባችሁን? ስራ ሲሰሩ እንደ ምሳሌ ህይወታቸውን የሚያሸንፉ ኒቃቢስት ሆነው ማለት ነውና ጅልባቡን እንዲህ አይነት አበያውን መልበስ ሲያስቸግራቸውና ማለት ነው ምን ለብሰው ገበያ ሄዳሉ? ቢጃማውን ዝም ብሎ ቢጃማውን ማለት ነው። ቢጃማ ዝም ብሎ ቢጃማ እንግዲህ ቢጃማ ጡታችሁን ያስታውቃል፣ የሆነ የሰውነት ቅርጻችሁን ይለያል። እንግዲህ ገበያ መሀል አስባችሁታል። እና እንደዛ ይሄን እጃቸውን ይሄን ተገልጠው በቢጃማ ብቻ ኒቃቡን አስረው ገበያ የሚወጡ እህቶች አሉ። እኔ በዚሁ ሰፈር የማውቃቸው ማለት ነውና ያ አላህ ምንም አለንም ምንም አለንም። ፀሐይ ለፀሐይ ተንከራተው ፊታቸውን መሸፈናቸው አላህ ያግራላቸው። ወላሂ እንደዛ ነው። ይችማ እንዲህ አድርጋ ትሸፈናለች ወይኔ እንዲህ አድርጋ ለብሳ አልልም። ከባድ ነው ኢትዮጵያ ላይ። ስለዚህ ግን ያሁኑ ሳለ ሁሉ ነገር ፈተና አለው። ይሄ ደግሞ ጧአቲላህ አላህን መታዘዝ እስከሆነ ድረስ ደግሞ አላህን ወይዋ ላስቀምጠሽ ነይ ሽንትሽ መጣ ቁጭ በይና ሽንሽ እና ያዋቴ እኔ ግልብ እያደረገሽ እንኳን መሽና ለምድልኛለኝ እና ጠዋቲላህ ደግሞ አላህን መታዘዝ ትንሽ ከበድ ይላል። ስለዚህ ውድ ቤተሰቦቼ አላህ ያግራላችሁ ለሁላችሁም። ኢትዮጵያ ላይ ትንሽ ኒቃብ አለች ወይ ብላ የጠየቀችኝ እህት ያለች ማለት ነው። ኢትዮጵያ ላይ ደሴ ላይ አለ፣ ግን ለመልበስ ምንም በፍጹም አይመችም። እንኳን አይደለም ኢትዮጵያ ላይ የሰሩት፣ ሳውዲ አረቢያ ላይ በተለያየ color ገዝቼ ያመጣሁት ማለት ነው። እና ሀበሾች ማለት ነው የሚሸጡት ኒቃብ ለመልበስ እንኳን ጭራሽ አይመችም። የአረቦቹን ኒቃብ ይዛችሁ ነው ገባችሁ? የአረቦቹን ኒቃብ ይዛችሁ ነው ምርጡ። ነይ ሽንትሽን ሸናሽ እንደማይ ነይ ሸናሽ። የአረቦቹን ኒቃብ ይዛችሁ ነው። የሀበሻውም እንኳን አይደል ኢትዮጵያ ላይ እውቀት የሌላቸው አሉ ደሴ ላይ ትንንሾቹ ግን ስትለብሱ ጭራሽ በፍጹም አይመችም። እና ይዛችሁ ነው ከዛ እንጂ የአረቦቹን ኒቃብ እንደዛ አይነቱ ማለት ነው መልበስ ያሰባችሁ አላህ ያግራላችሁ። እኔ ወላሂ እኔ ለራሴ ደካማ ብሆን፣ በኒቃቢ በጣም ደካማ ብሆን ግን ወላሂ ባለንበት እኔ አሁን ባለሁበት አካባቢ ባለሁበት ከተማ ኒቃቢስት እንደው ጅልባቢስት ሲበዛ ደስ ይለኛል ወላሂ ከምላችሁ በላይ ማለት ነው። እና አላህ ያብዛ፣ አላህ ቀጥተኛውን መንገድ ይምራን። አላህ ያኒ እሱ በሚወደው መንገድ ይምራን። ሌላ አልልም። ስለዚህ የዛሬው ቪዲዮ ይሄን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።